እኔ ለእሷ ብዬ ብዙ ነገር ጥያለሁ። ከቤተሰብ ጋር ተጣልቻለሁ። ምክንያቱም ቤተሰብ እንደዚህ አይነት ነገር እንድጀምር ራሱ አይፈልጉም እና ለእሷ ብዬ እንደዚህ አይነት ነገር ውስጥ ጀምሬ ከቤተሰብ ጋር ተጣልቻለሁ። ጓደኛዬ ጋር ነው ማድረው እና ይህን ነገር ራሱ ብታስረጅልኝ ደስ ይለኛል። ለቤተሰብ ለካሜራም ለማንም አልተናገርኩም እስካሁን።
እኔ በጣም አንተን ለማግኘት ብዙ ነገር አድርጌያለሁ። አንተም እንደዛው ይመስለኛል። እሷን ለማግኘት እኔ አንተን ለማግኘት በጣም ብዙ ጥረናልና እና ማይሆኑ ንግግሮች ተናግሬዋለሁኝ ለሱ ማይገባው ማለት ነው። እና
ፍቅሬ ነህ ህይወቴ ክብሬ መሰረቴ ሀብቴና ንብረቴ።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ አለሁላችሁ። ዛሬ እንግዲህ በድጋሚ ፈረንጁ ቤት ላይ ተከስቼላችኋለሁኝ። መምጣት ነበረብኝ። ብዙዎቻችሁ እየጠየቃችሁኝ ነበር። በባለፈው ነገር ብዙዎቻችሁ ቅር የተሰኛችሁ አላችሁ እና ደግሞ ልክ እንደሆንኩኝ እያሰባችሁም የነበራችሁ አላችሁና እና ለሱ መልስ ለመስጠት ነው የመጣ ነው። ማለትም ከካሜራማኑ ጋር ተስማምቼ ዛሬ እንደውም ሳላመሰግን አላልፍም። ካሜራማን በጣም ነው የማመሰግነው። ምክንያቱም ባለፈውም ደውዬለት እምቢ አላለኝም እና አሁንም ጠይቄው እምቢ አላለኝም፣ አላሳፈርከኝም እና አመሰግናለሁኝ በጣም። ዛሬ ማለት የምፈልገው ነገር ቢኖር በጣም ፈረንጁን እንዳስቀየምኩትኝ እና በጣም እንደደበረው አድርጋችሁ በጣም ብዙዎቻችሁ እያወራችሁ ነበር እና አልደበረኝም፣ አልተቀየምኳችሁ። ምክንያቱም እሱን ስለምትወዱት ነው እና እኔም ደግሞ ትጠሉኛላችሁ ብዬ አላስብም። ምክንያቱም እሱ በቃ ያሰበው ነገር ነው። እኔ ደግሞ ለምን አሰብክ አልነበረም ያልኩትኝ፣ ይሄ ነገር አውርታችሁ ፍቱት ነበር ያልኩትኝ እና በመሀል ላይ ግጭት አለ፣ ማለትም የተጋጨንባቸው ነገሮች አሉ። ማይሆን ነገር ሲለኝ ነው እኔ ማይሆን እርምጃ የወሰድኩትኝ እና እንደዛ ማድረጌ ልክ ነው ብዬ አላስብም። በጣም ስህተት አለው እና በጣም ይቅርታ መጠየቅ እፈልጋለሁኝ ፈረንጁንም ቤተሰቦቹንም እኔንም ራሴን ወክዬ ነው ይቅርታ የምጠይቃችሁና በጣም ይቅርታ ሁላችሁንም፣ ማለት ከልቤ ነው። እየደበረኝ ስላለ ነው። እስከ ዛሬ ራሱ መቆየት አልነበረብኝም። ማለትም ያደረኩት ነገር እኔ ትክክል ነው ብዬ አላስብም። እኔ እንግዲህ ይቅርታ ያደርግልኛል ብዬ ተስፋ አደርጋለሁ። አይመስልም? ካሜራማን ሰው ላይ የሚጨክን አይነት ሰው እንዳልሆነ ነው የማውቀው እና የዛን ቀን የማይሆን ንግግር ሲናገረኝ በጣም ደበረኝ። ማለትም ከሱ የማልጠብቀው ነገር ነው እንትን ያልኩትኝ። አንድ ስራ ላይ ነው ያለነው፣ በቪዲዮ አብረን ባንገናኝም በመጥፎ አጋጣሚ የተገናኘ ነው እና እኔ እንደዚህ እንዲሆን ፈልጌ አልነበረም። ለእህቴ ለጓደኛዬ በማሰብ ነበርና እሱ ወንድሜ አይደለም ማለት ደግሞ አይደለም። ይሄንን ስላችሁ ቤተሰብ እሱ ወንድሜ አይደለም ማለት አይደለም። የሀገሬ ልጅ ነው፣ ጓደኛዬ ነው። Normal እንዲህ በጣም ባንግባባ እንተዋወቃለን እና አስከፍቼዋለሁ ብዬ አስባለሁኝ እና ጠልቼው አይደለም እንደዚህ ያደረኩትኝ። በጣም ይቅርታ ይቅርታ ደግሞ ታደርግልኛላችሁ ብዬ ተስፋ አደርጋለሁ። እና ቤተሰብ ዛሬ ምን እንዳሰብኩኝ ታውቃላችሁ? እሱ ጋር ደውልለትኝና እሺ ካለኝ በጣም ያለ ቪዲዮ ራሱ ቤተሰብ በጣም ብዙ ጊዜ ለማውራት ሞክሬ ነበርና ስልክ እያነሳልኝ አይደለም። በአካልም ለማግኘት ሞክሬ ያለውኝ እና እኔን የማግኘት ፈቃደኝነት ስለሌለው ከኔ ጋር ሳይሆን ስምረትን ነው ማውራት የሚፈልገው እሱ እና ደግሞ እሱንም ነገር ቦታ ቦታ ለማስያዝ በጣም እየጣርኩ ነው ያለሁት እኔ በእኔ በኩል ማለት ነው፣ እንደ ጓደኛ እንደ እህት እና ነገሩንም እንዲበላሽ ስለማልፈልግ ሰው ላይ ሁለቱም ሰው አፍ ውስጥ ሲገቡ መጥፎ ነው። ማለትም ሚዲያ ላይ የወጣ ነገር ሚዲያ ሲጨርሰው ምናምን ይደብራል። ምክንያቱም በጣም ከብዙ ቦታ ሌላ ሌላ ነገር ስለሆነ የሚመጣው ውስጥ በኩል እንዲያወሩ ነበር የፈለኩት እና እሷ ፈቃደኛ ስላልሆነች ምንም ማድረግ አልችልም። ማለትም እኔ ደግሞ ቃል ምገባላችሁ ነገር ለእናንተ ለፈረንጁ አይደለም፣ ለእናንተ ቃል ምገባላችሁ ነገር ሁለቱ አንድ ላይ ተገናኝተው ቪዲዮም ላይ ሊሆን ይችላል ያለ ቪዲዮም ነገሩ እንዲፈታ አደርጋለሁ። ለእናንተ ቃል ገባላችኋለሁ ቤተሰብ እና ካሜራማን ደግሞ እንድታግዘኝ እፈልጋለሁ። በእናትህ ካገኘህ በደንብ ነገር ልመገኝ አታገኘውም ብዬ አላስብም። ታወራላችሁ ታወራላችሁ ብዬ አስባለሁኝ እና እሱን የማገኝበትን እድል በጣም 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 ብዙ ጊዜ ሞክሬያለሁ። ስልክ ደውለታለሁ አያነሳም። በአካል ለማግኘት ሞክሬያለሁ አያነሳም። እሱን የማገኝባቸው መንገዶች በጣም ብዙ ጊዜ ሞክሬያለሁ፣ ግን እያገኘሁትኝ አይደለም እና ቤተሰብ አይደብራችሁም? እኔ ከማንም ጋር ተጣልቼ አላውቅም። በዚህ እንደዚህ የማይሆን ግጭት ውስጥ ገብቼ አላውቅም እና በጣም ይጨንቃል። እንደዚህ አይነት ቦታ ላይ ደግሞ ገብታችሁ ካላያችሁት ልትረዱት አትችሉም። እና ጨንቆኛል በጣም። ይቅርታ ደግሞ ያደርግልኛል ብዬ ተስፋ አደርጋለሁኝ። እንግዲህ እንሞክር፣ እድላችን አይመስልም። ካሜራማን ስልክ እባክህን አንዴ ስልክ ልጠቀመው ልደውልበት። አመሰግናለሁ። ዝግ ነበር እስከ ዛሬ፣ እንዴት እየጠራ እንዳለ አላውቅም። ቤተሰብ ብያችሁ ነበር። የምር አንተ ደረቅ ነው እንዴ ልጁ? አደ የዋህ ነው። እኔ ሰው ነግሮኛል ማለት ነው። በውስጥ በኩል ሰምቻለሁ። ምን ይኸውልህ በጣም እንትን ብሏል፣ ጠግቧል፣ ጠግቧል። ያነሳው እየመሰለኝ እኮ ልቤ ቀጥ እያለ ነው። አሁን ለመጨረሻ ጊዜ እንደውልለትና እንግዲህ ካሜራማን ቤቱ ድረስ ይዛኝ ትሄዳለህ። የምር ይቅርታ መጠየቅ እፈልጋለሁ። ሶስተኛ ላ እንዴ እኔ ደከመኝ እኮ አንተ። አሰስኩ ብታጅራን አሰስኩ ዞርኩኝ። ኧረ በለው ደከመኝ።
አቤት።
ሄላ።
ሄሎ።
ወይ።
አቤት።
ሰላም ነው?
አለሁ። አንቺ ግን ምንድን ነው? ምን አድርግ ነው?
ኧረ ተው ፈረንጁ ምንድን ነው እንደዚህ?
እንዴ እኔ ምን ፍቅርሽን ልትገልጪልኝ ነው?
አረ ይሄ ነገር እኮ ነው እናንተን እያጣላን ያለው እኮ።
እኮ ይሄን ነገር እንዳይፈጠር ለምን ትደውያለሽ?
እኔ እኮ ይቅርታ ልጠይቅ እኮ ነው።
የምንገናኝበት መንገድ አገኝሻለሁ።
እሺ ታገኘኛለህ፣ ችግር የለውም። ግን እኔ እንደዛ አስቤ ሳይሆን ይቅርታ ለመጠየቅ ነበርኩ የደወልኩልህ። አይ ከልብህ ይቅርታ እንድታደርግልኝ እፈልጋለሁ። ማለት እኔ አጥፍቻለሁኝ፣ አንተም ደግሞ አጥፍተካል። እኔ እንደዛ እንዳደርግ ስለደገፋፋኸኝ እንጂ እኮ እኔ እንደዛ ማድረግ ፈልጌ አልነበረም። ገባ? ምክንያቱም ማይሆን ነገር ነበረ የዛን ቀን የተናገርከው። እኔ ነገሩን ለመፍታት ነበር አንተ ጋር የመጣሁት፣ ግን አንተ በሌላ መንገድ ስለወሰድክብኝ ነው እንጂ እኔ እሱንም ቢሆን ረስቼዋለሁ። ችግር የለውም፣ ለእኔ ችግር የለውም። አንተ ግን መበቃቀል ምናምን ምናምን የሚባለው ነገር ደግሞ እኔ እናንተ መሀል ላይ እንዲኖር አልፈልግም።
ይኸውልሽ የዛኔም እንደዚህ ብለሽ ነበር።
ሰማ
አለች ብለሽ ነበር አይጠራሽኝ?
ለሱ እኮ ይቅርታ ጠይቄያለሁኝ እኮ፣ የዛን ዕለት እኮ ስትመጣ ይቅርታ ጠይቄያለሁኝ አይደል እንዴ? እኔ እኮ በጣም ብዙ ጊዜ እኮ አንተን በአካል ለማግኘት ሞክሬያለሁ እኮ። በአካል እኮ ብዙ ጊዜ አንተን ለማግኘት ሞክሬያለሁኝ፣ ግን አንተ እኔን ለማውራት ፈቃደኛ ስላልሆንክ በቃ እንትን ላለመጋፋት ብዬ እኮ ነው። እኔ አንተ የፈለግከውን ነገር ላለመጋፋት ብዬ ነው እንጂ በጣም ብዙ ጊዜ ይቅርታ ጠይቄያለሁ። እና እኔ ትቀበለኛለህ ብዬ ነበር ተስፋ ያደረኩትኝ። ማለትም እኔ በፈጣሪ ስም ልለምንህ፣ እሺ፣ በጣም ይቅርታ የምሬን ነው።
እሺ በቃ ይቅርታ አድርጌልሻለሁ።
አንዴ አንዴ፣ እሺ አንዴ ቆይ አንዴ ሄሎ፣ እሺ አንዴ በአካል አንተ ለኔ ይሄ ይቅርታ ካደረክልኝ፣ የምር ይቅርታ አድርገህልኝ ከሆነ በአካል ናና ላውራክ።
ምን ጥቅም አለው ማውራት?
አይ አንተ ከልብህ ይቅርታ አድርገህልኝ ከሆነ ማለት ነው። እኔ እንዳይደብር no፣ አይ በአካል አንተ ማግኘት ስለፈለኩ ነው።
አይ እኔ ብዙ አይመቸኝም።
እሺ አይ ግን እኔ ይቅርታ ለመጠየቅ እንጂ ሌላ ነገር አስቤ አይደለም። አንደኛ ነገር ደግሞ ማውራት ያሉብን ነገሮች አሉ። ምክንያቱም አንተ እንድትኖር የሚያደርግህ ነገር ማለት ነው። እዚህ ጋር መገኘት ስላለብክ ነው እንጂ አሁንም ቢሆን እያስገደድኩ አይደለም። እዚህ ጋር ካሜራ ይዤ ከቤተሰቦች ጋር ነው ያለሁት። ማወቅ አለብህ እሱ።
ጭራሽ ካሜራ ይዘሻል?
አይ ማድረግ ስላለብኝ ነው። ምክንያቱም ሚዲያ ላይ አውጥተነዋል ነገሩን፣ ይፋ ስለወጣ ምንም መደባበቅ የሚያስፈልግ ነገር አለ ብዬ ስለማላስብ ነው።
እሺ መጣሁ። በቃ የት ነሽ?
ወደ ላምባዲና አካባቢ ነኝ።
ላምባዲና?
አዎ።
ልቆይብሽ እችላለሁ ግን መጣሁ በቃ።
እሺ ከቻልክ ግን አፍጥንልኝ ከቻልክ። እሺ። ቤተሰብ ኡፍ ለካ እንደዚህ ማውራት ይከብዳል ማለት ነው። ኧረ በለው ካሜራማን ተሳክቶልናል። ደስ ብሎኛል እና ስልክ ልስታ። በጣም ነው ደስ ያለኝ ቤተሰብ፣ እረፍት አገኘው። የምር በጣም እንትን ብሎኛል፣ አሳስቦኝ ነበር። የምር ወላሂ ያረግልኛል አያረግልኝም፣ ያወራኛል አያወራኝም፣ ስልክ ራሱ በስርዓት አላነሳ ያለ ልጅ። አያ ፈጣሪ ግን አንዳንድ ጊዜ የሆነ ተአምር ነው የሚያደርገው። አመጣው ምናምን ብሎኛል እና ቆይብሻለሁ ብሎኛል። እኔ እንዴት እንዳወቀኝ እኮ ነው ግራ የገባኝ። ይሄ ድምጽ እኮ የማይለየው የለም። ይሄ ድምጽ እንትን ሆነ መሰለኝ ፈመሰ። ታውቃለህ፣ ብዙ ወዳጆች አሉኝና እነሱ ናቸው የሚያውቁት ብዬ ነበር ማስበው። ግን አንተ እንዴት እንዳወቀኝ አይሆን ምት ነው ግን የመታወትኝ ስለ ይቅርታ ብቻ ማለት ራሱ ያለብኝ አይመስለኝም። ይቅርታ ብቻ ራሱ ማለት ያለብኝ አይመስለኝም። ክሩ ላይ እጅ ድፍት ልበል እንዴ? ምን ሲደረግለት ነው እሱ ይቅርታ የሚያደርገው? ስለ አንተ ጓደኛው ነክ፣ አብረከው ነው የምትውለው፣ አብረከው ነው የምትውለው፣ ጓደኛው ነክ ምን ታስባለህ? የምር እሺ፣ ምን ላድርግልህ? ወይኔ ጉዳይ። Subscribe፣ share፣ like እያደረጋችሁ ቪዲዮዎቻችንን እያለፋችሁ እና ትልቅ ቦታ ላይ እናድርሰው፣ እንድረስ አንድ ላይ አይመስልም? ደግሞ ቤተሰብ 50,000 ሊገባ ነው አይቼዋለሁኝ እና 50,000 ሊገባ ነው። እስኪ surprise እናድርገው በዚህ፣ እንደውም በዚህ ቪዲዮ እስኪ አይመስልም? በዚህ ቪዲዮ ይገባል ደግሞ እርግጠኛ ነኝ። ቤተሰቦች አያሳፍሩኝም ብዬ ተስፋ አደርጋለሁኝ። አያሳፍሩንም። 50,000 እንግባ ቤተሰብ። በጣም እንትን እያለን ነው። እንደውም ቆየ እሱ ቆየ። እኔ ከማውቃቸው YouTuber ኦች ስለ ጥሩ መስራት የሚችል ነው፣ ጎበዝ ነው፣ እየሰራም ያለ ልጅ ነውና ለምን 50,000 በዚህ ቪዲዮ የምር ይገባዋል። ደግሞ ስለ በጣም መስራት የሚችል ሰው ነው። እኔ እያየሁትኝም ስለነበረ ነው። ጎበዝ ነው። እኔ እነሱ በጥል እንትን አለን እንጂ በጣም ጎበዝ ልጅ ነው። እና ቤተሰብ በደንብ አድርጋችሁ አክብሩን እባካችሁ፣ እጠይቃችሁ እኔ እየለመንኩኝ ነው። በጣም እጠይቃችኋለሁኝ እና አታሳፍሩኝም ብዬ ተስፋ አደርጋለሁ። 50,000 እናስገባው ከተቻለ ማለት ነው። ደግሞ ይቻላል አይደል? ማይቻል ነገር የለም። ይመስላል። አዎ አንተ በእናትህ ሲያሳዝን። እንዴት ነህ? ደህና ነህ? አለሁልህ። በመጀመሪያ ደረጃ ምንም ነገር ከማውራቴ በፊት ያደረጉት ነገር ልክ ስላልሆነ በጣም ይቅርታ።
ችግር የለውም። Normal ነው።
ከልብ ነው የምር። እኔ አምኜዋለሁ እና ምን ማለት እንዳለብኝ አላውቅም እና ማድረግ አልነበረብኝም።
ያው እኔም ስላናደድሽኝ እንጂ እንደዛ ማድረግ ፈልጌ አልነበረም። ያው ስለዋሸሽኝ ነው። እኔም እሷን ፈልጌ ነበር የመጣሁት፣ ግን ያው የዛኔ የለችም ስትይኝ እኔም ባይሆን ነገር ተናግሬሽ ነው። ያው እኔም ይቅርታ ጠይቅሻለሁ።
እኔ አልተቀየምኩክም እና ይቅርታ መጠየቅ የፈለኩትኝ ማለትም የማነስ እንትን መስሎ ይሰማናል አንዳንድ ጊዜ አይደል? ቤተሰብ አንሰን የታየን ይመስለናል ሰውን ይቅርታ ስንጠይቅና እኔ ትልቅነት ነው ብዬ ነው የማስበው። እና ደግሞ እሱ ቀድሞ ስላልጠየቀኝ እንትን ትልቅ አይደለም ማለት አይደለም። እኔ ቀድሜ ስለጠየቅኩት ደግሞ ከሱ በልጫለሁ ማለት አይደለም። እና ሁለታችንም ላይ ማያግባባ ነገር ስለነበረ ነው እንጂ ያጣላ ነገር ኖሮ አይደለም። እና እኔ የማይገባውን ነገር ነው ያደረኩትኝ። ማለትም እኔ መምታት ይችል ነበር by the way ይዛለት እኔ እንደዛ ሳደርግ እሱ እንደዛ ማድረግ ይችል ነበር። ማለትም እኔ ያደረኩትኝ ነገር ደግሞ ማድረግ ይችል ነበር። ግን እሱ ለሴት ልጅ ክብር እንዳለው ነው የገባኝ እና የማይሆኑ ንግግሮች ተናግሬዋለሁኝ ለሱ የማይገባው ማለት ነው። እና
ችግር የለውም።
እና ይቅርታ ስላደረክልኝ በጣም ደስ ብሎኛል።
ኧረ ችግር የለውም። ያው ግዴታ ነው።
አዎ እና
እኔም እንደዛ ልናገርሽ የቻልኩት ይገባሻል ብዬ አስባለሁ።
አዎ።
እሷ አለች ስላልሽኝ ነው እንጂ እንደዛ ልናገርሽ የቻልኩት እንጂ ለሴት ልጅ ክብር ሳይኖረኝ ቀርቶ ምናምን አይደለም። ያው ሴት እናትም አለችኝ እህትም አለችኝ እና ያው በንዴት ተናገርሽ ከሆነ እኔም በጣም ይቅርታ። ያው ቤተሰብም እንደዛ ስላደረኩኝ ለእናንተም በጣም ይቅርታ።
ከኛ የማይገባ ነገር ስላደረግን ነው by the way። ምክንያቱም ከኛ የምትጠብቁት ሌላ በጣም ትልልቅ ነገር ስለሆነ እንደዛ ማድረጋችን ያስከፋችሁ በጣም ብዙ አላችሁ። እኔ በውስጥም በኩል እያወራችሁኝ የነበራችሁ አላችሁ እና normal comment ም ላይ እያየሁኝ ነበርና በቃ ከኛ የማይጠበቅ ነገር ነው ያደረግነው እና እንደ ትንንሽ ልጆች አደረገን መሰለኝ። እዛለን አላውቅም። እንደ ትንንሽ ልጆች አደረገን መሰለኝ። እንትን ማለት አልቻልንም፣ አልተግባባንም እንጂ እሱም ጋር መጥፎ ነገር ኖሮ እኔም ጋር የማይገባ ነገር ኖሮ አይደለም። እና በጣም ይቅርታ ጠይቀናል አይደለ?
ችግር የለውም። አዎ ይቅርታ ጠይቀናችኋል ቤተሰቦቻችን። ያው እንደዚህ አይነት ነገር በንዴት እንትን ስላለን እንጂ እንደዚህ አይነት ልጆች ሆነን አይደለም። ቤተሰብ ትረዱናላችሁ ብለን እናስባለን። እናንተም ያው ይቅርታ አድርጌላታለሁ። ይቅርታም እንደምታደርግልኝ
እኔ ይቅርታ አድርጌላታለሁ። መጀመሪያ ራሱ በቃ ተናድጄ ነው እንጂ ይሄን ያህል ውስጤ ላይ ይዤው ምናምን አይደለም። ይቅርታ ተባብለናል። ማለትም ብዙዎቻችሁ ትፈልጉት ነበር የኛን ይቅርታ፣ ማለት ተደባብረን እንድንቆይ አልፈልጋችሁም እና እኔም በእናንተ ግፍፊ፣ በውስጤ ግፍፊ ምንጭቅ ብዬ አያችሁ አሳኩት። ቤተሰቡ አሁን አረፍኩ በቃ አሁን አያሳስብም። እና የምር ወደ serious ኡ ጉዳይ ስንገባ ስምረትን አንድ ነገር ቃል ልግባለት፣ ለእናንተ ነግሬያችኋለሁ እና ለእሱም መድገም ስላለብኝ ነው። አንድ ነገር ቃል ልግባልህ፣ ስምረትን ትገናኛላችሁ። ማለትም ነገሩን ካየች በኋላ እኔ እናንተ መሀል ላይ በጣም ትልቅ ጥል እንዳይኖር ስለፈለገች ነበር። እንደዛ አይነት ነገር መከሰት አልነበረበትም። ምክንያቱም ሁለታችን በጥል መንገድ አልነበረም መገናኘት የነበረብን እና ከስምረት ጋር ትገናኛላችሁ። ነገሩን እንድትፈቱ ስለምፈልግ እንድታወሩበት ፈልጋለሁኝ እና ብታወሩበት ደስ ይለኛል። እና በሶስተኛው ቪዲዮ ላይ ማለትም ከዚህ ቀጣይ ባለው ቪዲዮ ላይ ነገሩን ታውቁታላችሁ እና ማየት እሷም ማውራት ስላለባት ነው። እኔ እዛን ሰዓት አልፈልግም ምናምን ብላ ታማ ስለነበረ ነው እንደዛ እኔ ወጥቼ ልናገር የቻልኩት እንጂ እኔ መምጣት ፈልጌ or ከእሱ ጋር ለመጣላት እንትን ብዬ ምናምን አይደለም። እና
እሷ ጋር መገናኘት ነው የምፈልገው። ምክንያቱም ሌላ ቀን እንደዋወላለን እንገናኛለን፣ ግን የዛኔ ከተናገርኩኝ በኋላ ስልክ አታነሳ ምንም አትልም እና ያ ነገር ደግሞ ያው ወንድ ልጅ የሚያዩን ከሆነ
እኔ እረዳለሁ፣ ወንድ አይደለሁም ግን
አስባለሁ። ግን እንደዛ ሲሆን እሷ የዛን ሰዓት አጠገቤ አልነበረችም። አሁንም ቢሆን እሷ ማትመጣ ከሆነ ካሁን በኋላ ወደ ሚዲያ መምጣት ይከብዳል። ያው ትመጣለች ብላሽኛል፣ ግን ተስፋ ሰተሽኝ ድጋሚ እኔና እሷ ማንገናኝ ከሆነ
No፣ አይ በእኔ ጣሉት ማለትም መምጣት አለባት። መደረግ ያለበት ነገር ግዴታ ስለሆነ ነው ይሄ ራሱ ማለት ነው። ምክንያቱም እያለን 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 ሌላ ነገር ሌላ level ላይ ነው የምንደርሰው።
እና አሁን ብትደውይላት ደስ ይለኛል። ግዴታ ድምጿን መስማት አለብኝ። ቤተሰብ ሁላችሁም በአካል ይገናኙ እያላችሁ ነበረ፣ ግን እኔ በአካል እስክንገናኝ አልጠብቅም። ግዴታ አሁን ብትደውይላትና በስልክ እንኳን ባገኛት ደስ ይለኛል፣ ከተረዳሽ ማለት ነው። ብቻ እያስጨነቅኩሽ ከሆነ ችግር የለውም።
አይ no፣ አይ አይደለም፣ እንደሱ ሳይሆን ማለቴ እሷ ምን ማለት እንዳለብኝ አላውቅም። ስለ በዚህ ሰዓት ስልኳ እየዘጋች ነው ያለችው። ምክንያቱም በጣም ብዙ ሰው ለምን አታወሪው ምናምን እያለ እሷን እያስጨነቃት ነው ያለው። እኔ የምችለውን ያህል እሞክርልሃለሁ። አላህ ካለ ይሳካል፣ አላህ ካላለ እንግዲህ እኔ የተቻለኝን አደርጋለሁኝ። እሱን ቃል ገብቼልሃለሁ እና እሺ ለአንተ ስል መልሼ ልደውልላት አይደል እዚሁ ማለትም ካነሳችልኝ ልሞክርላት እና ካላነሳችልኝ ግን እኔ ጋር ምንም አይነት ጥፋት አለ ብዬ አላስብም።
ችግር የለም ሞክሪላት ብቻ። እኔ ዝም ብዬ ካነሳችሁ ድንገት ላናግራት እና ያው የአንቺ ስልክ ታውቀዋለች፣ ታነሳለች ትችላለች።
ስልኳ ግን እየሰራ አልነበረም።
ፎኑ ለጊዜው ጥሪ አይቀበልም። Sorry, the phone you've dialed is switched off.
ቤተሰብ ስልኳ ጭራሽ አይሰራም እና እንዲደብርህ ምናምን አይደለም። የምር ወላሂ መልሼ ልደውል
ዘጋው ነው።
ካላመንከኝ ቤተሰብ ሁላችሁም ማዳመጥ ትችላላችሁ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
እና የኔ ጥፋት ነው ብዬ አላስብም። ቤተሰብ እኔ ይህንን ነገር አሳካዋለሁ ኢንሻአላህ ከአላህ ጋር ከእናንተም ዱዓ ጋር አንተም ጸልይ እሞክርልሃለሁ። እና እንደዚህ እየሆነ እንዲቆይ እኔም አልፈልግም። ምክንያቱም ወንድም አለኝ እኔ በጣም የምወደውና የማከብረው ወንድም ስላለኝ እንደዚህ የሆነ ደግሞ እሱ ባየው እንዴት እንደሚከፋኝ አውቃለሁ። እና ደግሞ እሱም ወንድሜ ስለሆነ ጓደኛዬ ነው ከዚህም በኋላ ብዬ አስባለሁ።
ችግር የለውም፣ ጓደኛዬ
ጓደኛዬ ነው እና ደግሞ ጓደኛዬ እንደዚህ እየሆነ እያየሁትኝ ደግሞ ዝም ማለት ስለማልችል እሞክርልሃለሁ። በአካል ነው እንደውም ማገናኘት አይደለም በስልክ ማለት ነው። ስልክ ትንሽዬ ነገር ናት እና በአካል አገናኝሃለሁ ብዬ ተስፋ አደርጋለሁ።
እኔም አሁን በስልክ እናውራ ያልኳት የነበረው ብዙ ጊዜ ስደውልላት ምክንያት አለ የምደውልበት ማለት ነው። ምክንያቱም ብዙ ሰዎች በአካል አውራት ምናምን እያሉኝ ነበረ፣ comment ምናምን አይተሽ ከሆነ ማለት ነው።
አይቻለሁ።
እና እሱን ቢያንስ በአካል እናወራላት ነበር ያለ ካሜራ ያለ ምንም። ካሜራውን ፈሪ ከሆነ፣ እንደዚህ አይነት ነገር መጀመር ማትፈልጊ ከሆነ ያለ ካሜራ እንኳን እናወራላት ነበረ የምደውለውና እሷ ግን ልታነሳልኝ አልቻለችም።
አንተ ጋር ብቻ አይደለም እኮ፣ እኔም ጋር እያነሳችልኝ እኮ አይደለም። ማለትም አቤት ሄጄ ወይ እሷ ጋር ቤት ሄጄ ምናምን ካልሆነ በቀር እየተገናኘን አይደለም። ስልክ ዘግታለች ጭራሽ ማለት ነው። እና አንዳንዴ ነው እየከፈተችው ያለችው። ለዛ ነው እንጂ
ስህተት እንዳለ እኮ አውቃለሁ። በካሜራ መምጣት አልነበረኝ መጀመሪያ ስጀምር፣ ግን ያው በአካል ከነገርኳትኝ አንድ ነገር ተናግራ ካሁን በኋላ አንገናኝም ልትለኝ ትችላለች። ግን እንደዚህ ከሆነ ብዙ ሰዎች ተረጁ ምናምን ሊሏት ይችላሉ ብዬ ነው መጀመሪያ በካሜራ የመጣሁትና
ደግሞ የምችለውን አደርግልሃለሁ። በእኔ በኩል ማድረግ ያለብኝና የምችለውን ነገር አደርግልሃለሁ እና ለማገናኘት እሞክራለሁኝ። እና ደግሞ እኔ ይቅርታ ስላደረክልኝ ተስፋ አመሰግናለሁኝ። እኔ በጣም አንተን ለማግኘት ብዙ ነገር አድርጌያለሁኝ። አንተም እንደዛው ይመስለኛል። እሷን ለማግኘት እኔ አንተን ለማግኘት በጣም ብዙ ጥረናልና
እና በአካል ብታገኛት ከሆነ አሁንም ቢሆን እኔ ለእሷ ብዬ ብዙ ነገር ጥያለሁ።
መጨረሻው ይመርልን።
ከቤተሰብ ጋር ተጣልቻለሁ። ምክንያቱም ቤተሰብ እንደዚህ አይነት ነገር እንድጀምር ራሱ አይፈልጉም እና ለእሷ ብዬ እንደዚህ አይነት ነገር ውስጥ ጀምሬ ከቤተሰብ ጋር ተጣልቻለሁ። ጓደኛዬ ጋር ነው ማድረው እና ይሄን ነገር ራሱ ብታስረጅልኝ ደስ ይለኛል። ለቤተሰብ ለካሜራም ለማንም አልተናገርኩም እስካሁን፣ ግን ጓደኛዬ ቤት ነው እያደርኩኝ ያለሁት። ያው ይሄንን ነገር በስርዓት ብታስረጃት ደስ ይለኛል እና ፍቅሬን ብትረዳ ደግሞ ይበልጥ በጣም ደስ ይለኛል። ቤተሰብ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ።
እነሱማ ደስ ይላቸዋል፣ እኔም ደስ ይለኛል። ምን እንድትቀበል እንጃ አላቅም። እኔ ምንም አልልም። እሺ።
አውቃለሁ እንደዚህ አይነት ነገር መጀመር እንደማፈልግ፣ እኔም አልፈልግም ነበር። ያው እናንተም ብዙ ጊዜ ነግሬያችኋለሁ።
ፈልጋችሁት ቢመጣ ነገር አይደለም ብዬ ስለማስብ
እኮ ያው እኔም መጀመሪያ ስጀምር ብያችኋለሁ። ሳልፈልገው ነው እንደዚህ አይነት ነገር ውስጥ የገባሁትና ቤተሰቦች ብቻ ምን እንደምላችሁ አላውቅም። በቀጣይ ቪዲዮ ከእሷ ጋር መጣ አይሻልም? እንደዚህ ካወራ
በጣም ደስ ይለኛል። አዎ እኔም ደስ ይለኛል። አንድ ላይ መጥተው መልስ ቢሰጡበት እና ነገሩ ብንቋጨው የሁላችንም ስም ባይጠፋ እና እኔም ደስ ይለኛል እና አውሩበት። የዛሬው ቪዲዮቻችን በዚህ ቋጨን።
ከቻላችሁ ጨቅጭቋት ልጅቷን እና
አረ ወይኔ ልጅ።
ቤተሰብ ያው
እሺ
ብዙ መናገር አልችልም፣ እንዴት ብዬ እንደምነግራችሁ ብቻ በጣም ነው የምወዳት፣ በጣም ነው የማፈቅራት። ብቻ በአካል በደንብ አናግራታለሁ ልጅቷን፣ አመጣታለሁ። ቃል ገብተሻል አንዴ?
አዎ ቃሌን አላጥፍም። ቤተሰቦቼ
ብቻ አላቅም። በጣም ነው የምወድሽ። አሁንም ይሄንን ቪዲዮ ብታዩ ከሆነ በጣም ነው የምወድሽ። ቤተሰቦቻችን በቃ ምን እንደምላችሁ አላውቅም። በቀጣይ ቪዲዮ እሷ ካለች እመጣለሁ፣ እሷ ከሌለች ደግሞ አላውቅም ብቻ
ትመጣለህ ትመጣለህ። ቤተሰቦች አንተን ነው የሚጠብቁት እና አንድ ላይ መጥተው መልስ ይሰጣሉ። እንጠብቃለን። እንኳን እናንተ ቤተሰብ፣ እኔ ራሴ በጉጉት ነው የምጠብቀው ይሄን ቀን፣ በጣም ነው የምጠብቀው እና መዝጊያ አድርጌያለሁኝ። ብንሄድ ደስ ይለኛል።
እንሂድ። እሺ።